ሰላም ሰላም እህት ወንድሞቼ፣ እንደምን ዋላችሁ አደራችሁ። እስኪ ቆንጆ ዶነር ልንሰራ ነው፣ አብረን እንስራ። አሁን ያደረኩት ቆንጆ ስንዴ ነው፣ ነጣ ያለው ለእንጀራ የምጠቀመው ስንዴ። እዚህ ደግሞ የተፈጥሮ ባዮ ስንዴ አሰር ያለው አለ፣ ሽርክቱ ማለት ነው። አሰር ያለው አሰር የሚወጣው ስንዴ ማለት ነው። ሁለቱን እንደበላልቅና እዚህ ጋር የዳቦ ቅመም በባለፈው አይታችሁ ከሆነ ሳዘጋጅ ቆንጆ የዳቦ ቅመም ሽታው የሚያምራለኝ ትንሽ አደረኩ ማለት ነው። ትንሽ የ baking powder ቀለል ያለ ቂጣ እንዲሆንልን እንዳይከብደን አደርግበታለሁ ማለት ነው። ፉክስ እንዲል ትንሽ ይሄ እንዲል እዛ ጨው አደረኩኝ፣ ትንሽዬ ስኳር፣ ትንሽ በጣም ዘይት፣ ከዛ ወተት። አሁን አንድ እንቁላል ላመጣ ነው። አንድ እንቁላል አደርግና እንግዲህ እነዚህን አዋህጄ ቀስ እያረኩኝ ወተትና ውሃ እየጨመርኩ አቀጥነዋለሁ ማለት ነው። አሁን ውሃ አድርጋለሁ። ቆይቼ ደግሞ ትንሽ ወተት አድርጋለሁ ማለት ነው። ቆንጆ ቁርስ አማራጭ ላሳያችሁ ነው። ዶነር ለምሳም ለራትም ይሆናል፣ ግን ቢያንስ በጣም ስለሚያጠግብ ለምሳ ቢሆን ይመረጣል ብዬ አስባለሁኝ እና ለምሳና ለቁርስ ቢሆን ይሻላል። እራት ላይ በጣም ይከብዳል። በጣም ቆንጆ ነው። እንግዲህ ከዚህ ደረጃ ወተትና ውሃ እየጨመርኩ ነው ያቀጠንኩት። እዛ ትንሽዬ ዘይት ይሄ የቂጣዬ መጋገሪያ ላይ ትንሽ ውሉል አድርገዋለሁ እንዳይዝብንና ከዛ እንደዚህ አድርገን ጭርር እያደረግን እናፈሰዋለን ማለት ነው። ወይ በእጃችን ወይ ደግሞ እንደዚህ አድርገን የሚቻል ከሆነ እንደዚህ አድርገን እንጋግረዋለን ማለት ነው። እንግዲህ እንደዚህ አድርገን ቀጠን አድርገን እናደርጋለን ማለት ነው። እሱ እየበሰለልን በጎን ደግሞ ይሄን የመሰለ የቤት ቋንጣ እንግዲህ ባለፈው ስጋ ያዘጋጀነውን የበሬ የተከፋፈልነውን ስጋ አይታችሁት ከሆነ ለቅቄላችኋለሁ ከጎረቤቶቻችን ጋር ማለት ነው። እሱን እንግዲህ እንዲህ አድርጌ ሰያፍ አድርጌ ነው የምከትፈው እኔ ልክ እንደ ዶነር እንዲሆንልኝ አድርጌ ማለት ነው። በዚህ ቂጣ ነው የምጠቀልለው። ያው ቂጣዬን እያወጣሁ ነው። ከዛ ከእንትኔ ላይ ትንሽ እንዳይዝብኝ ትንሽዬ ዘይት ጠብ አድርግና እንደዚህ ጠብሰዋለሁ ማለት ነው። ከዛ ለነሱ ማባያ የሚሆን ደግሞ በቁመቱ ልክ እንደ ስጋው እንደከተፍኩበት style አድርጌ ሰያፍ አድርጌ በቁመቱ ቃሪያዎች፣ አረንጓዴ፣ ቢጫ፣ ቀይ ቃሪያዎችን፣ ሁለት አይነት ሽንኩርት፣ ነጭና ቀይ ሽንኩርት፣ ነጭ ሽንኩርትም ሁለት ፍሬ የሚሆን አድርጌ ቆረጥ ቆረጥ አድርጌ እንደዚሁ አንድ ላይ ቀላቅዬ ጠበስ ጠበስ ማድረግ ማለት ነው። በጣም በጣም የሚጥም ዶነር ነው ይሄ የስጋ መጥበሻና ነዕና ላዩ ላይ እንደዚህ አድርጌ ጠብስበታለሁ። ከዛ ይሄ ማጂ ነው፣ ማጂ መረቅ ማለት ነው። እዛ ትንሽዬ soya sauce አደርግበታለሁ ማለት ነው። ከዛ የቤት ያላችሁን የሚጥማችሁን ነገር ትንሽዬ በርበሬ በጣም ትንሽ ለልጆች እንዳያቃጥላቸው ትንሽዬ ቅመም የሚያጣፍጥልን የስጋ መጥበሻ ምናምኖች አድርጋችሁ እንግዲህ እንደዚህ ጠበስ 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 ስታደርጉት ቤቱ ሽታው ያውዳል። ቋንጣው በደንብ አልደረቀም። ገና 3 ቀኑ ባለፈው ያውደ ዓመት ያመጣ ነው እንግዲህ ገና 3 ቀኑ ነው መሰለኝ ዛሬ። አዎ፣ እና ምጥጥ ብሏል። ቆንጆ ነው። እንግዲህ ቋንጣ እንሰቅላለን በቤታችን እኛ በረንዳችን ላይ እንሰቀል ነው። በጣም የሚያምር ምጥጥ ብሏል፣ ይደርቅልን ብሏል። እንግዲህ ስጋው ደግሞ በሬ ባለፈው የወሰድነው በሬ ነው ማለት ነው። ከዛ ቅድም የቆራረጥናቸውን ቲማቲምና ሽንኩርት እንትን ይሄ ባሮ ቃሪያ ነው የሚባል ይሄ ቃሪያው ምናምን ሽንኩርቱን አድርገን እንደዚህ ያለንን ከቤታችን እንደዚህ ማገናኘት ማለት ነው። ልክ እንደ ጥብስ ማለት ነው። ይሄ ገባ ያለ ጥብስ አለ አይደለ? ውሃ የሌለው ምንም አይነት ውሃ መጠቀም አንችልም። እዚህ ጋር በራሱ ነው የምናደርገው። እዛ ትንሽዬ የተነጠረ ቅቤ ፈሰስ አድርግበታለሁ። ቁርስ በእውነት ሂዳችሁ ከምትጋብዙ ልጆቻችሁን ይሄን ይዛችሁ ብትጋብዟቸው በጣም ይወዱታል አንዳንዴ ማለት ነው። ከዛ አንድ fresh ቲማቲም ደግሞ እንደዚህ በቁመቱ እንደዛው ከትፌ አደረኩኝ። ይሄ መብሰል የለበትም። ይሄን ካደረጋችሁ በኋላ ቶሎ መውጣት አለበት ማለት ነው። ከዚህ በኋላ ጨርሷል። ትንሽዬ ጨው አድርጌያለሁ። እዩ ሲያምር መልኩን ማለት ነው። በስማም አሁን ይሄ ያው የካሜራ እጥረት እንዳልኳቸው አለ እንጂ ብዙ ባይታያችሁም ግን በጣም አሪፍ ነው። ቂጣዬ ደግሞ እዩት፣ እጥፍጥፍ የሚል እንደፈለጋችሁት የምታረጉት ቂጣ ነው። ግን ይሄ መሰንበት አይችልም። ጨጨብሳ ለጨጨብሳ ከሆነ ይሰነበታል እንጂ መቆየት አይችልም። ኩፈት ስታረጉት ነው በደንብ የሚቆይላችሁና ባለፈውም ቂጣ ሳዘጋጅ ተናግሬያለሁ። ይሄ ለጊዜው ወዲያው የሚበላ ግን በጣም አሪፍ ነው። እንደፈለጋችሁት ይታዘዛል ማለት ነው። እና ቂጣዬን በጎን እየጋገርኩ ነው። ይሄንም ጠበስበስ አድርጌ ጨርሻለሁ። አሁን ደግሞ በውስጥ አብሮ የሚገባ fresh ሰላጣ አደርጋለሁ ማለት ነው። ይሄ ሰላጣ fresh ነው፣ ገና በጣም ደስ የሚል ነው። እና ከዚህ ላይ ደግሞ እንደዚህ በቁመት በቁመት አድርጌ ደግሞ ይሄ ኪያር የሚባለውን የሰላጣዎቹን ማለት ነው። እኔ በቋንጣ እየበላው ነበር፣ በጎን እየቀማመስኩ ነው የምሰራ። ከዛ ትንሽዬ lemon ፍሬውን እናወጣና ፈሰስ አረኩበት ማለት ነው። ሎሚ በቃ ትንሽዬ ሰላጣ ቅመም እና ትንሽዬ ጨው ካረጋችሁ በቃ። ከዛ ይሄን ገልበጥ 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 አድርጋችሁ በማንካ ወይም በእጃችሁ እንደዚህ ራሱ ይገለባበጣል። እዛ እንደዚህ አዘጋጀን ማለት ነው። አሁን ደግሞ ይሄ የተሰራነውን ዱነር ገለበጥ ነው ወደዚህ። በጣም ነው የሚያምረው። እግዚአብሔርን ነው የምነግራችሁ። እንዲህ አይነት ዱነር ቤት ይሰራል ነው ያልኩት እኔ ራሴ። እዛ አሁን አንድ አራት ፍሬ የሚሆን እንቁላል፣ ይሄ የሰላጣ እንትኖች ካሮት ምናምን ምናምን ያለበት አለኝ እኔ። እሱን መታ መታ አድርግና በሱ እንቁላሌን ጠበስኩ ማለት ነው። እንቁላል ደግሞ አብሮ ዱነር ጋር special ዱነር እንዲሆን ይረዳናል። ልጆቹ ይወዳሉ፣ እኛም እንበላለን ማለት ነው። ይሄ እንግዲህ ቁርስ ላይ ነው የሰራሁት እኔ። ምሳና ቁርስ በጣም ተመራጭ ነው። ለራት ግን ትንሽ ከበድ ይላል። በጣም ነው የሚያጠግበው። እግዚአብሔርን ነው የምነግራችሁ፣ ሆዳችሁ ሙልት ነው የሚል። እንግዲህ ወተት ይዛችሁ፣ ሻይ ይዛችሁ፣ እንዲሁም የሚጠጣ ነገር ይዛችሁ ይሄን እንደ ግብዣ ለሰው የምትጋብዙበት ነው። እንግዲህ እንጀራ ሰልቸት ሲል ሁሌ እንጀራ አይበላም። እኛ በቀን አንዴ ማታ ወይ ምናምን ነው የምንበላ እንጀራ እንጂ አንደጋግምም እንጀራ ማለት ነው። እና subscribe እያደረጋችሁ ደግሞ አበረታቱኝ ወገኖቼ። እኔ እንግዲህ በዛ በጠበስኩበት ጠቆር ያለ መሰላችሁ፣ ያው green ኤን በጠበስኩበት ላይ የዱነር ያልኳችሁን በጠበስኩበት ስጋ ላይ በቋንጣዬን በጠበስኩበት በዛ ስለጠበስኩበት ይሄ ሽንኩርቱ ምናምኑ ጠቆር አድርጎታል እና እኔ እንደዛ ስለፈለኩ ነው። አሁን ቂጣዬንም ጨርሻለሁ። ከዛ እዚህ ክቻፕ አለኝ፣ እንዲሁም የሚያቃጥለው ቃሪያ ይሄ ምንድነው የሚባለው እሱ አለኝ ማለት ነው። እነሱን አደረኩና fresh cheese የሚቀባው የዳቦ እሱ አለኝ። አንድ ማንካ አድርግና እነዚህን ሶስቱን ማዋሃድ ማለት ነው። እንደዚህ አድርጋችሁ እና እንግዲህ እናንተ እንደተመቻችሁ ትሰራላችሁ ማለት ነው። ግን ተመራጭ ተመራጭ ነው፣ ለእናንተ ይሆናል ብዬ ነው የቀዳሁት ቪዲዮ እና ቆንጆ ቁርስ ነው የበላነው። ይሄ ደግሞ fresh አይብ ነው፣ ራሴ የሰራሁት አይብ ነው። ቀምሜዋለሁ እኔ፣ በጣም ነው የሚጥመው። ቅቤ ምናምን አድርጌ ቀምሜዋለሁ፣ ኮረሪማ ምናምን አድርጌ ማለት ነው። ይሄ እንግዲህ ቅድም የሰራሁት ነው ማለት ነው። እንቁላል ያለ፣ ሰላጣዬ ያለ፣ እዛ እንግዲህ ይህን እየቀባን ዶነራችን እናዘጋጃለን፣ ሳንድዊቻችን ማለት ነው። እንዲሁ እንዳለ በእጃችን እያነሳን መብላት እንችላለን፣ ግን ለቂጣው ጠቅልለን ብንበላው በጣም ተመራጭ ነው ማለት ነው። ይሄን እንግዲህ እየተዝናናችሁ ዘና እያላችሁም አሁን ባህር ልጆቻችሁ ልታዝናኑ ስትወጡ ይሄን ስርት አድርጋችሁ ይዘዋችሁ መሄድ ትችላላችሁ ማለት ነው። ሰላጣውን ብቻ ትታችሁ፣ ሰላጣውን ለምን ተውት ያልኳችሁ ለምንድነው? መቆየት ስለማይችል ሰላጣው እንዳያበላሽባችሁ ማለት ነው። እዛው ቤት ውስጥ የሚበላ ከሆነ ግን ሰላጣ ጋር ቢሆን ይመረጣል ማለት ነው። እና አይቤን ተጠቀምኩኝ እኔ። ከዛ ማንካ አምጥቼ ደግሞ ከሰላጣዬ ላይ ትንሽ እወስዳለሁ ማለት ነው። እንግዲህ ሰብሰብ ብለን የምንበላ እና እነሱ እስከሚሰበሰቡልኝ እኔ እንደዚህ እያረኩ አዘጋጅላቸዋለሁ ማለት ነው። Subscribe አድርጉኝ ቤተሰቦቼ፣ ወገኖቼ፣ ባካችሁ አበረታቱኝ። ያው የካሜራ ጥራት ነው እንጂ ስራው በጣም አሪፍና በጣም ተመራጭ ነው። እቤታችሁ እናንተ ብትሞክሩት ትወዱኛላችሁ፣ ታመሰግኑኛላችሁ፣ እርግጠኛ ነኝ። በጣም የሚጥመው ዶነሩ፣ ይሄ ስጋው የጠበስኩት ስጋ ቋንጣው በጣም አልበሰለም። 2 ቀን ሲቀረው እንደዚህ ስታረጉት እንዴት እንደሚያምር፣ ሰዓት ብዙ አይፈልግም። ራሱ ነው ወዲያው የሚበስለውና ምንም ውሃ መጠቀም አትችሉም። ትንሽ የቅቤና እንትን አድርጋችሁ ጠበስ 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 ብቻ ነው፣ በ10 ደቂቃ የሚያልቅ ስራ ነው ማለት ነው።
ከዛ እንዲያርጋችሁ ጥቅልል አርጋችሁ በጣም ነው ሆድ የሚያሞላው፣ አጨርሱትም። እንግዲህ እንደ አቅማችሁ እንደ ብዛታችሁ መጠን አርጋችሁ እንደዚህ ጠቅለል አድርጋችሁ በቄስር ይሄ በአለሙኒየም አለ አይደል? በዚህ ነው ያረኩት እኔ። እናንተ በተመቻችሁ ማድረግ ትችላላችሁ። ለልጆች እንዲመች ላይ ያያዝ ነው እንጂ እኛ እንዲሁ እንዳለም መብላት እንችላለን። ግን ለእኛም ቢሆን እንዳይፈረፈር፣ ቦታ እንዳያበላሽና ቤት እንዳያበላሽብን ይረዳናል። በተለይ ውጭ ይዘን የምንወጣ ከሆነ ደግሞ እንዲያርገን እሽግ አድርገን ስንወስደው ትኩሱ ሳይበርድ ይቆያል። እና ይሄ ቂጣ ደግሞ እንደፈለጋችሁት የሚታዘዝ ቂጣ ነው። ለ2 ቀን ለምናምን ቆንጆ ነው የሚሆነው ማለት ነው። ከዛ በላይ ሲቆይ ግን ድርቅ ለመተጣጠፍ ያስቸግራል እንጂ መቆየት ይችላል። ለመተጣጠፍ ግን ያስቸግራል። ወዲያው fresh ስለሆነ ካሜራ ምናምን የለውም ማለት ነው። እና እንደዚህ እየቀባን እንግዲህ ሁሉንም በዚህ መልኩ ከሁሉም አይነት እያደረግን እንደ ምርጫችን እናደርጋለን። እንቁላል አለን፣ ዶነራችን ሰርተናል። Fresh ኬዝ አለው፣ ሰላጣ አለው፣ ሁለገብ የሆነ ዶነር እንግዲህ የቤት ውስጥ ይሄ ምንትን ላይ ገዝተን የምንበላው አይነት ማለት ነው እንግዲህ በቤት ውስጥ እና በጣም አሪፍ ነው። እንደዚህ አድርጌ ጠቀለልኩት። እንግዲህ እዩት ውስጡን እንዴት እንደሚያምር ማለት ነው። ግን ምን አባቴ ላድርገው ይህን ካሜራ እንዴት አድርጌ ላሳያችሁ? ቡላ ሆኖ ነው የሚታያችሁ እንጂ እዚህ በሌላ ቀን እንደ ቆንጆ ካሜራ ሲኖረኝ ብቀርጽ ይቻላል እያልኩ አንዳንዴ እንደውም እናደዳለሁና ሞባይሌ ዝም ብሎ ማይረባ ነው ከሚቀር ያው ብዬ ነው የምቀርጸው እንጂ እናንተ ግን እንድትሞክሩ ትፈልጋለሁ። ሞክራችሁ የበለጠ በአካል ስለምታዩት እናንተ በጣም ነው የምትወዱትም ትበሉትም እርግጠኛ ነኝና እንዲያረኩኝ እኔ ቆርጬ አዘጋጅቼ ወደ ማዕድ ወስደዋለሁ ማለት ነው። እና እየጨረስኩ ነው። Subscribe አድርጉኝ፣ like አድርጉኝ፣ አበረታቱኝ ወገኖቼ። Like እያደረጋችሁ ውጡልኝ እላለሁ። በየዩቲዩብ ገና አዲስ ስለሆንኩኝ advert የለው ምን የለው እንደምታዩት ነውና በቅንነት ብትተባበሩኝ እግዚአብሔር እንደው ለቅንነት ባካችሁን እላችኋለሁ። እና እንዲህ አድርጌ ደግሞ የተረፉ ሰላጣዎችን ምኖችን ደግሞ በዚህ በማዕድ አድርጌ ምናልባት ካስፈለገ እንደገና እንሰራለን እዛው ላይ፣ ካላስፈለገም እንደዛው እንዳለ እያነሳን መብላት እንችላለን ማለት ነው። በጣም የሚያምር በጣም የወደድኩት እግዚአብሔርን ሽታውን እኔ አቋርጬ ልብላ እንደ እያልኩ ነበረ። በስመ አብ ወወልድ ወመንፈስ ቅዱስ ብዬ ቀምሼዋለሁ። በጣም ነው የሚያምር። ወደ ማዕድን ያውን ይዤ እሄዳለሁ። እዛ እንበላለን አንድ ላይ ሰብሰብ ብለን ከልጆቼና ከባለቤቴ ጋር ማለት ነው። እንግዲህ ለምሳ በጣም ተመራጭ ነው። ለቁርስም አንደኛ ነው። ይዞ ለመሄድም አንደኛ ነው። እንግዲህ ምናልባት ለልጆቻችሁ ትምህርት የሚማሩ ካሉ ሰላጣውን ብቻ አስቀሩና ሁሉን እንደዚህ ጠበስበስ ያለውን ነገር ብታደርጉላቸው በጣም ነው የሚወዱት። እኔ ራሴ ከዛ ሳልሄድ በጣም እየበላሁት ነበረ። ሞክሩት ሞክሩት እላችኋለሁ ወገኖቼ። Subscribe እያደረጋችሁ ደግሞ አበረታቱኝ። ሌላ ማሳያችሁ ነገር ካለ ደግሞ ጻፉልኝ፣ አሳያችኋለሁ። ምንም ችግር የለውም ማለት ነው። በጣም በጣም ነው የወደድኩት እኔ። ሞክሩት። ይኸውላችሁ እንግዲህ እንደ ምርጫችን ጭማቂ ማሲርም አድርጊያታለሁ። ልጄ ከካሜራ ውስጥ አትግቢብኝ እያልኳት ሁሌ ስለምቆጣት ተደብቃ በዛ ተንበርክካ ወደ ውስጥ በዛኛው በኩል ሄዳ ተቀመጠች እና እየሰጠዋት ነው። ሌሎች ሳይመጡ ቸኮለችና አንዱን ሰጠዋት ማለት ነው። እና እኛ እንግዲህ ሰብሰብ ብለን እንበላለን። እየጠርቻቸዋለሁ፣ እየመጡ ነው። ሳሎናችን ላይ አድርገን እንግዲህ ምግብ ጠረጴዛችን ላይ አድርገን እንበላለን። ይሄ የምቀዳው ደግሞ ጠጅ ነው። እኔ ጠጅ ፈለግኩኝ፣ ከጠጅ ጋር ስለሚያስገሳ ደስ ይለኛልና ጠጅን ሳዘጋጅ ደግሞ አይታችሁኛል። አውደ ዓመትና ቻው፣ ደህና ሁኑ።